بسم الله الرحمن الرحيم. الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين وبعد، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
አልሐምዱሊላህ፣ እንግዲህ አላህ ስብሓነሁ ወተዓላ ይህንን ግንኙነት በዚህ መልኩ ያሳመረ ጌታ ምስጋና ይገባው። በመቀጠል ይህ መድረክ እንደዚህ ሁሉንም ሰብስቦ ጥሩ የሆነ ዝግጅት እንዲሆን ያደረጉት የኢማስ community አመራሮችና ማህበረሰቦች ላደረጉት ሁሉ አላህ አጅራቸውን ያብዛላቸው። እንግዲህ በዚህ ኮንፈረንስ ላይ ተገናኝተን በእነዚህ በተወሰኑ ቀናቶች ውስጥ የጋራ የሆነ ነገር ይዘን መውጣት፣ በጋራ ስሜት፣ በጋራ መተሳሰብ፣ በጋራ መስራት፣ እንደ ኢትዮጵያ ሙስሊም ማህበረሰብ በየትም ቦታ ብንኖርም እንደ ሙስሊም ሚናችንን ከመወጣት አንጻር የእኛን ኃላፊነት፣ በተለይ ከኢትዮጵያ ውጭ የምትኖሩ የውጭ ማህበረሰብ፣ የኢትዮጵያን ተወላጅና እንዲሁም እዚህ የተወለዳችሁ ወንድምና እህቶቻችን በጋራ አንድነታችን ኡማውን ልንጠቅም የምንችልበትን ስራና የእኛን ኃላፊነት ከመወጣት አንጻር ሚናችን ምን ሊሆን ይገባል የሚል ጠቅላይ መልእክት ነው ለእኔ የተሰጠኝ አርዕስት። እኔ ይሄ ዋህደተል ኡማ የሚባል በብዙ ጊዜ በተለያዩ ዑለሞችና ዱዓቶች የተለያየ ሀሳብ የሚሰጥበት የሙስሊሙ ማህበረሰብ አንድነት፣ የሙስሊሙ ማህበረሰብ አንድነት እንዳጠቃላይ ትልቅና ወሳኝ ሁላችንም ትኩረት ልናደርግበት የሚገባ ጉዳይ ነው። ነገር ግን አሳዛኝ በሆነ መልኩ ከዚህ በተቃራኒ ነው ብዙ ጉዞ ውስጥ ያለ ነው። ለአንድነት ያለን ግንዛቤም አረዳድም እንዲሁም ደግሞ የምንሰራቸው ተግባራቶችና ሁላችንም ራሳችን የቆምንበትን ቦታ ስንመለከት ከዚህ በተቃራኒ ሆኖ እናገኘዋለን። ለዚህም ነው የሚፈለገው ደረጃ ካለን ቁጥር ካለን ብዛት መሆን ከሚገባን ማንነትና ልናደርሳቸው ከምንችላቸው ተጽዕኖዎች አንጻር መስራት ያልቻልናቸው ነገሮች እየበዙ በመለያየታችንና በመበታተናችን ጠንካራ የሆነ ነገር ይዘን መውጣት ባለመቻላችን ያጣናቸው ይበዛሉ ካገኘናቸው። መሆን የሚገባው ነገር ተቃራኒ ሆኖ ሳለ፣ ለዚህም ደግሞ ትልቁ ኃላፊነትና ትልቁ ሚና የሚሆነው ዲኑን ይመራሉ ተብለው የሚታሰቡት የማህበረሰቡ ትልቅ ቁንጮ የሆኑ ዑለማ እና መሪዎች ኃላፊነታቸውን በአግባብ መወጣት፣ ግዴታቸው ላይ መገኘት የነሱ ኃላፊነት ይሆናል። ማህበረሰቡ ደግሞ እንደ ማህበረሰብ የኔ ድርሻና የኔ ግዴታ ምንድነው ብሎ ተነስቶ ሁሉም የድርሻውና ኃላፊነቱን ለመወጣት መዘጋጀት ግድ ይለዋል። አላህ ስብሓነሁ ወተዓላ በቁርአን ላይ በሱረቱል አንቢያ ምን ይላል? بعد أعوذ بالله من الشيطان الرجيم إن هذه أمتكم أمة واحدة وأنا ربكم فاعبدون። ይሄ ኡመት ሙሐመድ የነቢዩ ኡመቶች ሰለላሁ ዐለይሂ ወሰለም ኡማ ዋሂዳ ናችሁ ይላል። እንግዲህ እስልምና ትልቁ መለያ ተብሎ የሚታሰበውም ይኸው ነው። የመጀመሪያው ተውሂድ አልዒባዳ ነው፣ በአምልኮት አንድነት ወይም ደግሞ አንድን ፈጣሪ መገዛት። በሌላ መልኩ ደግሞ የፍጡራኑ አንድነት ወይም ህብረት፣ በጋራ የመስራት በጋራ የመተባበርን ኃላፊነት መወጣት በሚያገናኟቸው። ይህ ማለት ሁሉም ሰው እንደ መልካችን፣ አስተሳሰባችን፣ የተለያየ ነገሮቻችን ይለያያሉ። ሁሉ ነገራችን አንድ ይሆናሉ ተብሎ አይጠበቅም። እስልምና ሁሉም ነገራችን አንድ እንዲሆንም አያስገድድም። ግን ሰዋቢት የሆኑ የማይለወጡ አቋም ልንይዝባቸው የሚገባቸው ኢስላም መሰረት ያደረጋቸው ግዴታዎች አሉ። በአንድነት ልንቆምባቸው የሚገቡ ጉዳዮች፣ አንድ አይነት አስተሳሰብ፣ አንድ አይነት አቋም እንድንይዝ የሚፈለግባቸው በነዛ ግዴታ በሆኑ ነገሮች ላይ አንድ መሆን፣ ይህን ስሜት ይዘን መጓዝ፣ በዛ መንፈስ ውስጥ መኖር ማለት ነው። ይሄ ቁርአን አያት አላህ ስብሓነሁ ወተዓላ ወአነ ረቡኩም ፈዕቡዱን ብሎ ሁልጊዜ ሙስሊሞች አንድነትን ሲያስቡ፣ የጋራ የህብረትን ነገር ሲያስቡ ወደ ትልቁ ግባቸው ወደ አላህ ባርነት መሸጋገሪያቸው ትልቅ መስመር ውስጥ ይገባሉ። ግቡ ወይም ጋያው ወአነ ረቡኩም ፈዕቡዱን ነው። በሱረቱል ሙእሚን ላይ ደግሞ አላህ ስብሓነሁ ወተዓላ ወኢነ ሃዚሂ ኡመቱኩም ኡመተን ዋሂዳ ወአነ ረቡኩም ፈተቁን ይላል። ወሲላውንም ይገልጻል።
ወደዚህ ትልቅ ግብ መዳረሻ የሆነውን መንገድ ሲያነሳ ልክ እንደ መጀመሪያው አንድ ህዝቦች ናችሁ ይልና አላህ እኔንም አንድ በመሆን ፍሩኝ ይላል። ወይም ደግሞ ለአንድነታችሁ መጠናከሪያ ምክንያት የሚሆነው አንዱ ተቅዋ የአላህ ፍራቻ ነው። የአላህ ፍራቻ ብዙ ጊዜ ኢልምን መሰረት አድርጎ ይመጣል፣ ከእውቀት ጋር ይመጣል። አንዳንድ ጊዜ ችግር የሚሆነው አዋቂው ድንበር ሲያልፍና መስመር ሲስት፣ አዋቂው ኃላፊነቱን መወጣት ሳይሳነውና ግዴታው ላይ መገኘት ሳይችል የሚፈጠረው ክፍተት በዛው ልክ ይሆናል። ያ ነው ትልቁ አደጋ። እንደ ማህበረሰብ ዛሬ ማህበረሰባችን ላይ የተጋረጠው ትልቁን ፈተና መቼም ዲን ያወቁ ሰዎች ኃላፊነታቸውን በአግባብ ካልተወጡ ማን ሊወጣ ይችላል? ዓሊም የሚባሉ፣ ዱዓት የሚባሉ፣ ኡስታዝ የሚባሉ ሰዎች የኡማው አንድነት ላይ መስራት ካልቻሉና ከመሰብሰብ ወደ መበታተን ካሰቡ፣ ወደ group፣ ወደ ቀበልያ፣ ወደ ተወሰነች ትንሽ ፊአ ራሳቸውን ከሰበሰቡ አደጋው እያደገ ይሄዳል። ከዚህ ስሜት መውጣት ነው። አላህ Subhanahu Wa Ta'ala ቁርአን ላይ በሱረቱል ጁሙዓ የሚያነሳው ነገር አለ። መሰሉ الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفار ይላል አላህ። እነዛ ተውራት ተሰጥቷቸው ተውራትን የተሸከሙት ሰዎች ያነሳል አላህ። ተውራቱ የተሰጣቸው መመሪያ በአግባቡ ያልሰሩበት፣ እውቀቱን መያዝ ብቻ አድርገው የያዙት ሰዎች ምን እያለ ይመስላችኋል አላህ? ከመሰሉ الحمار አለ። አህያን ነው የገለጸው። አህያ የተጫነችው ጭነት ዱቄትም ይሁን እንጨት ድንጋይም ይሁን ሌላ ነገር መጫኗን እንጂ የምታውቀው ኪታብ የተጫነ አህያ ኪታብ መጫኑን ያውቃል? አያውቅም። መጽሐፍ መሸከሙን ያውቃል? አያውቅም። እውቀት ይዘው ያ እውቀታቸውን በአግባብ ያልሰሩበት ሰዎች ምሳሌያቸው እንደዛ አህያ ነው አለ አላህ። አላህ ይጠብቀንና ኡማው ወደ አንድነት ከማምጣት ወደ መለያየት፣ ወደ መሰብሰብ ከማምጣት ወደ መበተን፣ ወደ ጀማዓ ከማምጣት ወደ ሆነ ጎጥ፣ ወደ አንድነት ከመምጣት ወደ ትንንሽ ግሩፖች መውሰድ፣ እንደዚህ አይነት ስሜቶች ይዘን ስንወጣ ዲኑ የመጣበትን ዓላማ ኢስላም የጠራውን ጥሪ አፈንግጠን የምንሄዳበት መስመር እየበዛ ይሄዳል። ለዚህ ነው አላህ Subhanahu Wa Ta'ala ወደዚህ መስመር እንድንመጣ ይጠራናል። ይህ ኃላፊነት ደግሞ በተለይ አዋቂዎች ቅድም እንዳለው ተቅዋ ወሲላ ነው። ይሄ ተህቂቅ አልዑቡድያ ጋያው የመጨረሻውን ግብ የአላህን ውዴታ ማግኘት ነው። አንድነት ሲባል እነዚህ ናቸው መስመሮቹ። ይህንን ስንል አሁንም ማሰብ ያለብን ነገሮች አሉ ከዚህ ጋር ተያይዘው። ይህን አንድነት ለማምጣት ሁላችንም የሚፈለግብን ግዴታ አለ ከእያንዳንዳችን ላይ። ቅድም እንዳልኩት በትንንሽ ነገሮች ሁሉም በአንድ መስመር ይኑር ብለን ካሰብን አይሆንም። እስልምና መነሻው ትልቁን ሪሳላ ኃላፊነት ተሸክመው ለኡማ ያስተላለፉት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢዩ ከአረቢያን ምድር ሲነሱ ነቢዩም በዳዕዋው በሪሳላው ላይ የረዷቸው እኮ አረቦች ብቻ አይደሉም፣ ወይም ደግሞ የበለጠ ጠላት ሆነው የተነሷቸው የቅርብ ወዳጆቻቸው ናቸው። አይደለም እንዴ? የቅርብ ቤተሰቦቻቸው ናቸው። ኢዛኡን ፈተናውን ያበዙባቸው አቡ ለሀብ ላይ እኮ ነው አላህ ተበት የዳ ብሎ ያወረደ የነቢዩ አጎት ላይ። ሁልጊዜ እኔ ይህንን የአቡ ለሀብ ላይ የወረደውን ተበት የዳን ሳስብ ሰው ለግል ጥቅሙ፣ ለግል ክብሩ፣ ለሆነ ጥቂት መስልሃ ለጥቂት ጥቅም ብሎ የኡማን ጉዳይ ሲበትንና ሲያጠፋ መስመሩ ምን እንደሆነ አላህ ያሳያል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንደምታውቁት አቡ ለሀብ ላይ ተበት የዳ የወረደው ጀበለ ሰፋ ላይ ሁነው ጥሪ ተጣሩ አይደለም? ሰዎችን ቁረይሾችን በየጎሳቸው ስም ጠሯቸው። ያ በኒ ሐሺም ያ በኒ ፉላን እያሉ ሁሉንም ሲጣሩ ነቢዩ የጠሩት ያለ አንድ ትልቅ ጉዳይ ሳይገጥማቸው ጥሪ አላስተላለፉም ብለው መስማት የቻለ መመለስ የቻለ ሰው ሁሉ ያልቻሉትን ተደግፈው መጡ። ጀበለ ሰፋ መካ ላይ ያለች ትንሽ ተራራ ናት፣ ትልቅም ተራራ አይደለም። ነቢዩ ጀበለ ሰፋ ላይ ቆመዋል። ጥያቄ ነው የጠየቁት። አዩሃናስ፣ እናንተ የቁረይሽ ሰዎች ሆይ ከዚህ ተራራ ጀርባ እናንተን ሊወር የመጣ ጠላት አለ ብዬ ብላችሁ ታምኑኛላችሁ? أكنتم مصدقي ታምኑኛላችሁ ወይ አሉ። ቁረይሾች መልሳቸው ምን ነበር? ما جربنا كذبا قط يا محمد፣ እስከ ዛሬ ስትዋሽ አላየንህምና ትዋሸናለህ ብለን አናስብም፣ ውሸት አናቅብህም አሏቸው። ዋስትና ወሰዱ ነቢዩ ስ ሰለም። ጀበለ ሰፋ እንኳን ትልቅ ጦር ቀርቶ ትንሽ ወታደሮችን መደበቅ የማይችል ተራራ ነው። ከመሆኑም ጋር ግን ነቢዩ ስለማይዋሹ እናምናሃለን ብለው ማረጋገጫ ሰጧቸው። ያን ጊዜ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ይዘን እኔ አላህ ለእናንተ በጀነት አብሳሪ በጀሃነም አስጠንቃቂ አድርጎ መልእክተኛ አድርጎ ቀስቅሶኛል አሏቸው። ግልጽ መልስ ነበር የሚያስፈልገው። ይዘው የመጡትን ነገር መቀበል ወይም መቃወም ነው። ውሸታም ነህ እንዳይሏቸው መጀመሪያ እውነተኝነታቸውን ገልጸውላቸዋል። እውነት ነው ብለው እንዳይሏቸው ነገሩ ከበደ። እንግዲህ በይነ ኢማን ወሸክ ውስጥ ገቡ። ያለው አማራጭ ወደ ኢማን ውስጥ መግባት ነው። ይህን ጊዜ ነበር አቡ ለሃብ ይህንን አየር መበከል ነበር የፈለገው። ሰዎች ወደ ኢማን ሊመጡ መሆናቸውን ሲያውቅ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አቡ ለሃብ ለግል ጥቅሙ፣ ለግል ፍላጎቱ፣ ለግል ስሜቱ ወይም ደግሞ እሱና መሰሎቹ እዛች በቁረይሾች ማህበረሰብ ላይ በሚሰራ የተለያየ ንግድ በሚያገኟትን ጥቅም መሰረት አድርገው ያንን ነገር ጥሰው ወይም ደግሞ ስተው ወደ ሀቅ እንዳይገቡ ስለፈለጉ መመለስ ነበር የፈለገው። ይህን ለመመለስ ነቢዩን ውሸታም ቢል የሚሰማ የለም። ሁሉም እውነትነታቸውን አረጋግጠውለታል። አየሩን ግን በምን በከለው? تبا لك يا محمد أجمعتنا لهذا፣ ቀንህን አላህ ያበላሸው ለዚህ ተራ ነገር ነው የሰበሰብከን አላቸው። ምንድነው የነበረውን የኢማን አየር መበከልና ወደ ኋላ መመለስ፣ ሰዎቹን ከሀቅ እንዲያፈነግጡ ማድረግ ነበር። በዚህ ምክንያት አላህ ተበት የዳን አወረደ። ይህ መልእክት ለአቡ ለሃብ ብቻ አይደለም፣ እስከ የውመል ቂያማ ድረስ ለሚመጡ ኡመት ሙሐመድ ተከታዮች ለግል ጥቅማቸው፣ ለግል ፍላጎታቸው፣ ለግል እሳቢያቸው ሲሉ ሰዎችን ከሀቅ ያስፈነገጡ ማህበረሰብን የበተኑ ሰዎች ሁሉ አላህ በእነሱ ላይ ተበት የዳን ያወርዳል። ይሄ እርግማን የረጋሚዎች ሁሉ እርግማን። ተበት የዳን ደግሞ አላህ ሱረቱል በቀራ ላይ አይደለም ያወረደው፣ ወይ ሱረቱል አዕራፍ ወይ ሱረቱ ተውባ ላይ አይደለም፣ ሙጠወላቶቹ ላይ አይደለም። በጣም ትንሽ ከሚባሉት አጫጭር የቁርአን ምዕራፎች ውስጥ ነው። የ3 ዓመት ህፃን ልጅ አፍ መፍቻ ያደረገው አላህ ትንሹም ትልቁም እንዲረግመው። እኔ አስታውሳለሁ የመጀመሪያ ልጄ ቁርአን ከሐፈዛቸው ውስጥ ተበት የዳ ነበር መሐመድ አልፋቲህ። ተበት የዳን ሲቀራ ሁልጊዜ አቡ ለሀብ ነበር የማስታውሰው። ይሄ አፍ ባልፈታ ህፃን ልጅ አቡ ለሀብ ይረገማል። እስከ የውመል ቂያማ ድረስ ትንሽ ትልቁ አቡ ለሀብን ያነሳል። ይሄው ነው ከኡማ መስላሃ የግል መስላሃቸውን፣ ከኡማ ጥቅም የግል ጥቅማቸውን ለተራ ነገር ሲሉ የኡማውን ጥቅም አሳልፈው የሚሰጡ ሰዎች ሁሉ የረጋሚዎች እርግማን በእነሱ ላይ ያርፋል። ከባድ ነው ይሄ። ሁልጊዜ መስላሃተል ኡማን የማህበረሰብን ጥቅም ማስቀደም፣ ይሄው ተውሂድ ሰፍ ለኡማው የተሻለ ብርታትና ጥንካሬ ሊኖር የሚችልባቸው ተግባራቶች ላይ መቆም ግዴታ። አቡ ለሀብ የነቢዩ አጎቱ ነው፣ እርግማን ወርዶለታል። ደግሞ ከነቢ ስ ሰለም ጀርባ እነ አጀም አረብ ያልሆኑት ሰዎች እነ ቢላል፣ እነ ሰልማን፣ እነ ሱሐይብ ሩሚ أول صف ላይ ተሰልፈዋል። ሌሎቹ እስልምናን የካደሙትን ስንመለከት እስልምና የአረቦች ዲን እኮ አይደለም። አረበኛውን እንኳን ቋንቋውን እንኳን የከደሙት እነ ሲበወይሂ በቋንቋ ነው እንጂ አረብነታቸው በዘር አረብ አይደለም። የነቢዩን ሐዲስ ሐቅና ባጢል የለዩት እነ ኢማም ቡኻሪ በቋንቋ እንጂ አረብነታቸው በዘር አረቦች አይደለም። የቁርአን ተፍሲሩን በዛ አይነት ብርቱ ጠንካራ የሆነ የተፍሲር ይዘት ይዘው የመጡትና ኢማም ዘመክሸሪ አረቦች አይደሉም፣ አጀም ናቸው። አንደበታቸው እንጂ አረብን የተናገረው ዘራቸው አረብ አይደለም። በሁሉም አቅጣጫ ዲኑን ለመካድ ይሄው ነው ኡማው ከየትም አቅጣጫ ተሰብስቦ ዲኑን ለማህበረሰብ በሚጠቅም ጥንካሬ ላይ እንዲቆም ያደረጉት። ይሄ ዋህዳ፣ ይሄ ሙስሊሞች አንድነትና ጥንካሬ ሁልጊዜም ዛሬ ሀገራችን ላይ የምናያቸው ተጨባጭ የለውጥ ሂደቶች አሉ። ይሄ የለውጥ ሂደት እንዲመጣ አብዛኛው ማህበረሰብ እዚህም እዛም ያለ ሳይባል ሁሉም ዋጋ ከፍሎበታል።
ግማሹ አልቅሶበታል፣ ግማሹ አላህን ለምኖበታል፣ ግማሹ ታስሮበታል፣ ግማሹ ተሰዶበታል። ሁሉም የጋራ ጥረቱን አድርጎ አላህ ዛሬ ላይ ተስፋ የሚሆን ነገር አይተናል። እንዳገር ተስፋ፣ እንዳገር እንደ ማህበረሰብ፣ ሙስሊም ማህበረሰብ ብዙ ያጣቸው ነገሮች መፍትሄ ማግኘት አቅጣጫዎች ጀምረው ተመልክተናል። ቅድም ሲነገር እንደነበረው በወንድም አብዱልቃድር ልክ የመጅሊሱ ለውጥ፣ እኛ መጅሊስ ቤት እንዲሰጠን እኮ አይደለም የፈለግነው። ነፃ የሆነ ኡማውን የሚሰበስብ ለሙስሊሞች መርጀ የሆነ አባት የሆነ ድርጅት እንዲፈጠር ነው። ሌላ ነገር የለም። የሆነ ግለሰቦች እንዲለወጡ አይደለም። ዛሬ መጅሊስ እንደ መጅሊስ ማን ነበር መጅሊስ መቀመጥ ካለበት? እስር ቤት የታሰሩ ወገኖች፣ የተገረፉ ሰዎች ሊሆን ይችላል እንደ ሀሳብ ስናስበው፣ ግን ጉዳዩ አይደለም። ከመገረፍም ከመታሰርም ከመልፋትም በላይ የሆነ የሚፈለገው ምንድን ነው? እኔ ካልያዝኩት ተቋም፣ እኔ ካልመራሁት ተቋም ተስፋ የለውም ብለን ማሰብ የለብንም። ለኡማው የሚበጅ ነገር ስለመፍጠር ብቻ ነው መጨነቅ ያለብን። እንዲጣል ነው መስራት ያለብን። ሁላችንም የጋራ ነገር ስናደርገው ውጤቱም ያምራል። ይዘን አሁንም ያለውን መጅሊስ ስንፈልገው ሙስሊሙን የሚሰበስብ አባት፣ ሁሉም ሙስሊሞች በተለያየ አስተሳሰባቸው፣ በተለያየ መዝሃባቸው፣ በተለያየ ልዩነታቸው የጋራ የሆነ መጠለያ እንዲኖራቸው፣ አንድ ቦታ ላይ መሰብሰብ እንዲችሉ ያንን በኃላፊነት የሚወጣ ተቋምና መሪ ማግኘት ኢንሻአላህ ያ እንደሚሆን ተስፋ እናደርጋለን። የተጀመረው ጅምር ያን ነው። እነዚህ አየሮች ሲፈጠሩ፣ እነዚህ ተጨባጮች በማህበረሰብ ውስጥ ሲመጡ ጠንካራ የሆነ ተቋም መፍጠር ስንችል ሙስሊሙ በሁሉም በሁለንተናዊ ማንነቱ politically፣ economical፣ social በሁሉም ጉዳዮች ውስጥ ጠንካራ የሆነ መሰረት ያለው አቅም ያለው ማንነቱ እንዲፈጠር ያደርገዋል። እኛ ቅድም እንዳልኩት በመለያየታችን ካገኘነው ያጣነው ይበዛል። መሰብሰብ ባለመቻላችን ብዙ ነገር ከፍለናል፣ ብዙ ነገር አጥተናል። መስራት የሚገባንን ስራ ሳንሰራ ቀርተናል። እነዚህ ነገሮች ግን በዚህ መቀጠል የለባቸውም። ይሄንን ለመለወጥና ኃላፊነታችንን ለመወጣት እያንዳንዱ ግዴታው ላይ መቆም፣ የኔ ድርሻ ምንድን ነው ብለን ማሰብ። ኡማው ዲነል ኢስላም በሁሉም መልኩ የጋራ ትብብር ሆኖ፣ ሰሃባዎቹ አንድ አይነት ነበሩ እንዴ? የተለያየ አመለካከት፣ የተለያየ አቅም ነበራቸው። ሁሉም እኩል አንድ አይነት ሰዎች እኮ አልነበሩ። ሁሉም ግን የራሳቸው ሚዛ የሚለዩበት ነበር። ሁሉም እነሱ ያላቸውን ነገር ለኡማው ማበርከት ስለቻሉ ያ ስብስብ ነው ውጤትን ያመጣው። ያ ስብስብ ነው የተሻለ የሆነ ዲን፣ ጠንካራ የሆነ ማንነት እንዲፈጠር ያደረገው። ይሄንን ነው ማሰብ እንጂ እናስባቸው። ከሰሃባዎች ውስጥ እኮ ሁሉም ሚናቸው የተለያየ ነው። ግን አንተ አታስፈልገኝም ተብሎ የተጣለ አልነበረም። ሁሉም በአቅሙ ኃላፊነቱን እንዲወጣ፣ ሚና እንዳለው እንዲያስብ፣ ለዲኑ ማበርከት የሚችለው ጠንካራ ነገር እንደነበረው ወይም እንዳለው ያ ስሜቱ ኖሮት የአቅሙን እንዲሰጥ ነበር ሲደረግ የነበረው። በዚህ ስሜት ነው ኡማውን ልናግዝ፣ ኡማውን ወደ ተሻለ ደረጃ ልናሸጋግር የምንችለው። እንደ ሙስሊም ጠንካራ የሆነ አንድነታችንን ስናበረታው ዛሬ እንግዲህ ምናልባት ተሐድያቶቻችን በዛው ልክ እንዳሉ ሆኖ ያሉ ፈተናዎቻችን ማለት ነው። ዛሬ በዓለም ላይ ጠንካራ ሀያላን ሀገራት ተብለው የሚባሉት እናንተ የምትኖሩበት እዚሁ አሜሪካ፣ አውሮፓውያኖች ዛሬ ያሉበት የጥንካሬና የብርታት ደረጃ ላይ የደረሱት ዝም ብለው ነው? ሁለት ከባድ ፈተናዎችን አስተናግደዋል። አውሮፓውያኖች ሁለት ከባድ ፈተናዎችን አስተናግደዋል። በዓለም ላይ በሚሊዮን ሕዝብ የተጨረሰበት አንደኛውና ሁለተኛው ዓለም ጦርነት መነሻና መድረሻው አውሮፓ ላይ ነበር አይደል? እንዲሁም ደግሞ ሚሊዮኖች ያለቁበት የፕሮቴስታንትና የካቶሊኩ ጦርነትም አውሮፓ ላይ ነው የተደረገው። ያን ሁሉ ተሐድያት አልፈው ነው ዛሬ ጠንካራ የሆነ አውሮፓ መመስረት የቻሉት። ዛሬ ግን አረቡ ዓለም፣ እስላሙ ዓለም ተበታትኗል፣ ተለያይቷል። አንድ መሆን የሚገባው ተለያይቷል። ትንሾቹ ተከፋፍለዋል። እነዛኛዎቹ ከተለያየ ማንነት ተሰባስበው 27 አገር በአንድ ፓስፖርት ትንቀሳቀሳለህ። ከሳዑዲ ኢማሬት ግን ለመግባት ቪዛ ትጠየቃለህ። በጣም የሚገርም ነገር ነው። አንድ ቋንቋ ይዘው አንድ ዲን ይዘው ግን ተበታትነዋል፣ ተከፋፍለዋል። መሰብሰብ የሚገባቸው ኡመት መሐመድ የሆኑት ዲኑ ተውሂድን የያዙ ሰዎች ተለያይተዋል። ከዛ ውጭ የሆኑት ደግሞ ተሰብስበዋል። አላህ ደግሞ ቃኑን አርድ አደረገው፣ የምድር ህግ አደረገው። ይሄንን ህግ የተከተሉትን ሰዎች የበላይ አደረጋቸው። በምድር ላይ አንድነትን የተከተሉትን ሰዎች የበላይ አደረጋቸው። መበታተንን የመረጡትን ደግሞ ውሻ ያደረጋቸው፣ ተከታይ ያደረጋቸው። ሀብቱን ይዘው ገንዘቡን ይዘው ግን ቁዋቸው ኃይላቸው በመለያየታቸው ተበታተኑና የበታች እንዲሆኑ አደረጋቸው። ከዚህ በላይ ምን ሊያስተምረን የሚችል ይኖራል? ከዚህ በላይ ለእኛ ማን መካሪ ይመጣልናል? ሁልጊዜ የአላህ ህግ ሲጣስ፣ የአላህን መመሪያ ስናፈነግጥ፣ ከአላህ መመሪያ ስንወጣ የሚከተለው ቅጣትና ኢቃብ ይሄ ነው። ስለዚህ ነው በብዙ መልኩ ስናየው መፍትሄያችን አንድነት ብቻ ነው። ቅድም እንዳልኩት በተለያዩ የሐሳብ ልዩነቶቻችን ተከባብረን አንድ በሚያደርጉን ብዙ ነገሮቻችን ተሳስበንና ተያይዘን ለኡማው የሚጠቅምን ነገር መስራትና በጋራ ኃላፊነትን መወጣት። እዚህ ሀገር ላይ ያለው ወይም ደግሞ በሰሜን አሜሪካ የምትኖሩ ኢትዮጵያ ሙስሊሞች ምን አይነት ጠንካራ ነገር መፍጠር ቻለ? ባለን ነገር መሰባሰብ ችለናል ወይስ ተበታትነናል? የሚያሰባስበንን ነገር ነው እየፈለግን ያለ ነው የሚለያየንን? ትንንሽ ምክንያት ፈልገን መለየትን እንመርጣለን ከመሰብሰብ፣ መበተንን እንመርጣለን አንድ ከመሆን፣ ተቀራርበን ከመነጋገር መተማማትና መሰዳደብን እንመርጣለን። ለኡማው የሚበጅ ነገር ከመስራት እንደ ግል የሆነ ነገር ይዘን ወጥተን ራሳችንን አውጥተን ተለይተን መሄድ እንመርጣለን። እነዚህ ነገሮች መቼም አያሻግሩ፣ ለትውልድ የሚጠቅሙ ነገር አንጥልም። ዛሬ ምናልባት ትውልድ እንታደግ የሚል መፈክር የያዘው የበድር ጉባኤ ላይ የሐሳብ ለውጥ የምናደርግበት፣ የጋራ አቋም ይዘን የምንወጣበት፣ ተመሳሳይ ሐሳብ ይዘን የተሻለ ነገር ለመፍጠር ራሳችንን የምንዘጋጅበት እናድርግ። ትናንት ከነበርንበት ማንነት ዛሬ ግድ መሻል አለበት። ነጋችን ደግሞ ከዛሬ የበለጠ የተሻለ መሆን አለበት። ይሄንን ማሰብ ይፈልጋል። በዚህ ስሜት ሆነን መስራት ካልቻልን፣ ይሄን ለውጥ ካላሰብን አሁንም ወደ ኋላ እንመለሳለን። እዚህ ሆናችሁ እንደ ሀገር አገሩን መጥቀም የምትችሉበት ብዙ አቅምና እድል አላችሁ። ነገር ግን እንኳን አይደለም እዛ ልትጠቅሙ ራሳችሁን መጉዳት ይዛችኋል። ይሄው ነው ሊፈጠር የሚችለው በመበታተን የሚመጣው ውጤት ይሄ ስለሆነ ሁሉንም የማቀፍ ሁሉንም የመያዝ በጋራ የመስራት ስሜት ነው። በሁሉም መልኩ ነው ይሄ ሲባል የኛ አንድ መሆን የኛ ጠንካራ የሆነ ተቋምን መፍጠር ለኡማው የተሻለ ነገር ይዘን መፍጠር እንችላለን። ዛሬ አገራችን ላይ በተፈጠረው የለውጥ ሂደት interest free bank፣ ከወለድ ነፃ የሆነ የባንክ ስርዓት ወይም ደግሞ Islamic bank የሚባለው ተፈቅዷል። Islamic ባንኩ የጋራ የሆነ ጥንካሬያችን ማሳያ የሆነ አንዱ ምናልባት መነሻ ሀሳብ ሊሆን ይችላል። በጋራ የምንሰራበት ብዙ የተበታተነውን አንድነታችን የምንሰበስብበት መድረክ ይሆናል ብዬ ተስፋ አደርጋለሁ። ምናልባት ባንኩ ላይ ከምንሰራው ስራ የበለጠ ባንኩ ሊፈጥርልን የሚችለው አንድ ነገር እንዳለ ይሰማኛል። በጋራ የመስራት ልምድን እድል ይሰጠናል ብዬ አስባለሁ። ሙስሊሞች ተደራጅተው በጋራ ቢሰሩ ዛሬ ከሁሉም ነገር ወደ ኋላ ቀርተናል። እንደ ዜጋ ልናበረክት የሚችለው ፖለቲካዊ ሚናችን ጎሏል፣ ደክሟል። ኢኮኖሚያዊ ተሳትፏችን በጣም ቀጭጯል። ስሙን ነጋዴ እንባላለን፣ ቸርቻሪ ሆነን ቀርተናል። ይሄንን ነገር መለወጥ የምንችልበትን የጋራ ስራ በአክሲዮን በመደራጀት በህብረት የሚሰሩ በጣም ብዙ ስራዎች አሉ። ያን እንድንለምድ ያን እንድንሸጋገር ያደርገናል። ምናልባት እዚህና ተያያዥ ነገሮች ላይ አህመድን የሚያነሳቸው ዝርዝር ሀሳቦች እንደሚኖሩ ይሰማኛል። እሱ ብዙ ነገር ሊገልጽ ይችላል። ከዛ ባለፈ ግን እኛ መስራት የምንችልበትን እድል የመገናኘታችን በር እየተከፈተ ሲሄድ ውጤቱም እያማረ ይሄዳል። ለሀገር አበርክቷችን ዛሬ ሀገሪቱ ላይ ባለው ተጨባጭ የምናያቸው በጣም አስደንጋጭም አሳሳቢ ጉዳዮች አሉ። ኢትዮጵያ በተስፋና በስጋት ውስጥ ያለች ሀገር ናት። ምናልባት ተስፋ ያመዝናል ከስጋቱ፣ ስጋቱ እንዳለ ሆኖ ተስፋው የሚያመዝነው ለምንድን ነው? አንድ ይሄን ለውጥ አብዛኛው ማህበረሰብ ስለሚፈልገውና ስለሚደግፈው፣ ጥቂት elite ኦች፣ የተወሰነ group ለውጡን እንደ ለውጥ ሳያስቡት ምናልባት በተለያየ interest፣ የግል ፍላጎትና ስሜት ያን ነገር ላይቀበሉበት የሚችሉበት እድል ሊኖር ይችላል። እንደ ሀገር ግን ስናስብ ዛሬ ሀገሪቱ ላይ ያለውን ተጨባጭ መቼም ትናንት ባለፉት ጊዜ ልናወዳድረው የምንችልበት ሂደት ውስጥ አይደለም። በፍጹም ያን ማሰብ የሚችል ሰው፣ በዛ ስሜት ውስጥ ያለ ሰው ካለ ብዙ ነገር ስቷል ብለን ነው የምናስበው። ነገር ግን ይሄንን ነገር አስጠብቆ በማስቀጠሉ ኃላፊነት ግን እኛ ጋር የጋራ ኃላፊነት አለ። የጋራ ስራ መስራት አለብን። እንደ ዜጋ መፍትሄን የማቅረብ ኃላፊነት እኮ አለብን። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የሂልፈል ፉዱልን ታሪክ ታስታውሳላችሁ አይደለም? ረዥም ታሪክ ነው፣ እዛ ላይ አነሳም። ግን ሁልጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ቀብለል ኢስላም፣ ከኢስላም በፊት የፈጸሙት ተግባር ነው። ነገር ግን ዛሬም በዛ አይነት ተግባር ላይ ብጠራ በደስታ ከምመልሳቸው ተግባራቶች ውስጥ ነው ብለው ነው የመለሱት አይደለም? ቁረይሾች ካዕባ ከፈረሰ በኋላ ወይም ደግሞ በጎርፍ አደጋ ከተጠቃ በኋላ ሁለተኛ ካዕባን ለመገንባትና ለማደስ ሲንቀሳቀሱ መሰረተ ድንጋዩን ሐጀረል አስወዱን መሰረት የሆነውን ድንጋይ ለማስቀመጥ ማን ያስቀምጥ ብለው እርስ በርስ ግጭት ውስጥ ገቡ። ሁሉም ጎሳዎች ለምን የክብር መገለጫ ነበርና ይሄም እኔ ነኝ፣ ይሄም እኔ ነኝ፣ እርስ በርስ ሊጠፋፉ አንዱ አንዱን አደጋ ላይ ሊጥል የሚችልበት ተጨባጭ ተፈጠረ። በዚህ ሁኔታ ላይ ያሉ ሁሉም ሰጉ። ግን ይሄን ነገር እንፈጽማለን ብለው ወደ አደጋ ውስጥ ቢገቡ አረቢያን ማህበረሰብ ለማይቆም ጦርነት እርስ በርስ መጠፋፋት ሊገባ እንደሆነ ሲያውቁና ሲሰማቸው ያ ስሜት ሲመጣ ወደ አንድ መፍትሄ መጡ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ቁረይሾች የተስማሙት በቃ እኛ እርስ በርስ ከምንጠፋፋ አሁን በዚህ በር የሚመጣው ሰው ይዳኘን አሉ። አላህ ፈቀደና ነቢ ሙሐመድ በዛ በር መጡ ሰለላሁ ዐለይሂ ወሰለም። በነቢዩ ዳኝነት ሁሉም ወደዱ። ምንድን እናድርግ፣ እንዲህ እንዲህ ተለያይተናል፣ ሐሳብ ስጠን አሏቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? እኔ መፍትሄ ልስጣችሁ ብለው ራሳቸው የመፍትሄ አካል ሆኖ ብቻ አይደለም የቀረቡት፣ መፍትሄውን የጋራ ነው ያደረጉት። ሁሉን የሚያማከለ ሐሳብ፣ ሁሉን የሚያማከለ መፍትሄ ነው ይዘው የመጡት። ነቢዩ የለበሱትን ጋቢ ያወጡ፣ መሬት ላይ ያስቀመጡት፣ ሐጀረል አስወዱን አመጡና መሀል ላይ ያስቀመጡት። ሁሉንም ጎሳዎች 12ቱንም ጎሳዎች በየጫፉ ላይ ጠረፍ ላይ እንዲይዙ አደረጋቸው። ጋቢውን ሁላቸውም ይዘው ሄዱ። ቦታው ላይ ሲደርሱ ድንጋዩን አንስተው ነቢዩ አስቀመጡ። በድርጊቱ ሁሉም ተሳታፊ ሆነው ሁሉም ተደስተው ሁሉም ረክተው በድል አጠናቀቁ። ይሄው ነው ስሜት። ይሄን የጋራ ስሜት መፍጠር፣ ለሌሎች መፍትሄ ሆኖ መቅረብ የምንችልበት ማንነት አለን፣ ታሪክ አለን፣ አስል አለን፣ መሰረት አለን። እኛ የችግር አካል ሳይሆን የመፍትሄ አካል ሆነን ነው መቅረብ ያለብን። መፍትሄ ያላቸው ሰዎች ለሌሎች መፍትሄ መስጠት ሳይችሉ እንደውም ራሳቸው ችግር ሆኖ መታየት፣ በራሳቸው ችግር ተተብትበው ከራሳቸው ችግር መውጣት አለመቻል ከዚህ የበለጠ ምን የሚያሳፍር ነገር አለ በእኛ ውስጥ? ራሳችን መሆን ሳንችል ስንቀር፣ የእኛን ችግር ሌላ አካል እንዲፈታ ስንጠራ፣ በእኛ መካከል ሌሎች ገብተው ያን ችግር እንዲፈቱልን ስናስብ፣ ይሄ ስሜት እስካለ ድረስ እንዴት ነው ለአገር ለማህበረሰብ የሚጠቅም ለኡማ የሚረዳ መልካም ነገር ይዘን መውጣት እንችላለን ብለን የምናስበው? ለዚህ ነው ኢኽወተል ኢማን ወአኸዋት፣ እህቶች ወንድሞች፣ ሁላችን ቆም ብለን እናስብ እስቲ። እንደ ማህበረሰብ ለኡማ የሚበጅ የሰራሁት መልካም ስራ ምን አለ ብለን ራሳችንን እንጠይቅ። ነገ አላህ ፊት ስንቀርብ፣ ነገ አላህ ፊት ስንገናኝ እንደው ለዲኑ ለኡመቱ ብዬ ይህን አበርክቻለሁ ብለን የምናስበውን ኸይር እናስብ። ከዚህ ስሜት እንውጣና እኔ ላበረክት የምችለውስ ነገር ምንድን ነው? መቼም መጥፎ መልካም ነገር መስራት ባንችል እንቅፋት ግን መሆን የለብንም። የሆነ ኸይር ማበርከት ባንችል ደግሞ ጥፋታችንን መጣል የለብንም።
ለኡማው የሚበጅ ነገር ማስቀመጥ ባንችል ኡማው በእኛ ምክንያት መለያ እንዲሆን የማድረግ ኃላፊነትን መወጣት ግን እድሜ ልካችን የምንጠየቅበት፣ አላህ